ግብፅ ለሶማሊያ ጦር መሳሪያ ማስታጠቅ ከጀመረች ካለፈው ሳምንት ወዲህ የአዲስ አበባ፣ ሞቃዲሾ፣ ካይሮ የቃላት እንኪያ ሰላንቲያ ፉከራ ቀረርቶም ንሯል። የውጊያ ዝግጅቱም እየተቀለጣጠፈ ይመስላል። የሶማሊያ ፌዴራል ሪፑብሊክ ሞቃዲሾ መሪዎች ከውጭም የዲፕሎማሲ ከውስጥ ህዝባዊ ድጋፍ ለማግኘት አሁንም እየባተሉ ነው። በቅርብ ዓመታት ሊቢያ፣ የመን፣ ሱዳንና ፍልስጤም በቀጥታም በተዘዋዋሪም ከተነከሩበት እልቂት ከኪሳራ ባለፍ ምናምኒት ያላተረፉት የካይሮ ገዢዎች የሞቃዲሾ አዲስ አበቦችን ጠብ ማራገቡን ለየኪሳራ ሽንፈታቸው ማበሻ ያደረጉት መስለዋል። የካይሮ መሪዎች ሶማሊያን ከማስታጠቅ ሶማሊያ ውስጥ ጦር ለማስፈር ከማቀድም አልፈው ጦራቸው ከሶማሊያ ብጤው ጋር ወታደራዊ ልምምድ እንዲያደርግ እየተዘጋጁም ነው። መገናኛ ዘዴዎች እንደዘገቡት የአረቡ ዓለም ጠንካራ ኃይል የሚባለው የግብፅ ጦር ሰራዊት በአፍሪቃ ሀገራት ጦር ድጋፍ ከሚንከላወሰው የሶማሊያ ጦር ጋር በያዝነው መስከረም ልምምድ ያደርጋል። የግብፁ ፕሬዚደንት አብዱልፈታህ አልሲሲ የኢትዮ ሶማሊያ መንግስታትን የምታደራድረውን ቱርክንም ከውዝግብ ውጥረቱ ለመዶል ሞክረዋል። አልሲሲ ትናንት አንካራ ውስጥ ከቱርኩ አቻቸው ረሰብ ጠይብ ኤርዶሃን ጋር ከተነጋገሩ በኋላ የሶማሊያ አንድነትና የግዛት ሉዓላዊነት መከበር እንዳለበት ተስማምተናል ማለታቸው ተጠቅሷል። ቱርኮች በእርግጥ እስካሁን አላረጋገጡም። ቱርክ ካንዱ ወይ ከሌላው ትወግናለች ብለው አያምኑም። ምክንያቱም ሁለቱም ሀገራት እኩል ያስፈልጓታልና። ለሶማሊያና ለግብፅ ፉከራና የውጊያ ዝግጅት ከኢትዮጵያ የሚሰነዘረው አጸፋም ቀላል አይደለም። የኢትዮጵያ ጦር የምስራቅ እዝ የተመሰረተበት 47ኛ ዓመት በዓል ዛሬ ጅጅጋ ውስጥ በከፍተኛ ድግስና ወታደራዊ ስርዓት ተከብሯል። በበዓሉ ላይ የኢትዮጵያ ጦር ኃይል ጠቅላይ ኤታማዦር ሹም፣ ምክትላቸው፣ የልዩ ልዩ ኃይላት አዛዦችና የኢትዮጵያ ሶማሌ ክልል ባለስልጣናት ተገኝተዋል። ከመታሰቢያ ድግስነቱ ይልቅ ኃይል ማሳያ ትርኢት የመሰለው ዝግጅት ሲከበር የምስራቅ እዝ አዛዥ ሌትናንት ጀኔራል መሐመድ ተሰማ እንዳሉት ጦራቸው የውጭ ይሁን የውስጥ ጠላቱን ለመምታት ዝግጁ ነው።
ስለዚህ በውስጥም ሆነ በውጭ ለሚመጣው ጥቃት በሚገባ መምታት በሚያስችል ቁመናና ዝግጁነት ላይ ያለ እዝ መሆኑን ነው መግለጽ የሚቻለው።
ጀኔራሉ እንዳሉት ከተባበሩት መንግስታት ድርጅት ጋር በተደረገ ስምምነት መሰረት ከሶማሊያ የወጣው የኢትዮጵያ ጦር ኃይል ከነሙሉ ትጥቁ ከሶማሊያ ጋር በሚዋሰነው የምስራቅ ኢትዮጵያ ግዛት ሰፍሯል። የኢትዮጵያና የሶማሊያ ግብፅ ጠብን ለማርገብ ጅቡቲ ባለፈው ሳምንት ስላቀረበችው አማራጭ የወደብ ፍቃድ ከአዲስ አበባ ከሞቃዲሾም ሆነ ከካይሮም እስካሁን የተሰማ ነገር የለም። ውጥረቱ ግን በእርግጥ ንሯል። ቀጥታ ውጊያ ማስከተሉን ግን ብዙዎች ይጠራጠራሉ።
የኢትዮጵያ ኤሌክትሪክ አገልግሎት ከአዲሱ ዓመት ጀምሮ የኤሌክትሪክ አገልግሎት ክፍያ ጭማሪ ተግባራዊ እንደሚሆን አሳወቀም። የታሪፍ ማሻሻያው የወጣው የሚኒስትሮች ምክር ቤት በሰኔ ወር 2016 ዓ.ም የኤሌክትሪክ አገልግሎት ታሪፍ ማሻሻያ መጽደቁን ተከትሎ ነው። የዋጋ ማሻሻያው የተደረገው እንደ ደንበኞች የኃይል አጠቃቀም መሰረት ስሌት ይደረጋል የተባለው የኤሌክትሪክ ፍጆታ ጭማሪ ከመስከረም 1 ቀን 2017 ዓ.ም ጀምሮ ተግባራዊ ይሆናል ተብሏል።
የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ሽፈራው ተሊላ ታሪፉ የደንበኞችን የኃይል አጠቃቀም መሰረት ያደረገና በየደረጃው የመኖሪያ ቤት ደንበኞች፣ የንግድ ተቋማት ደንበኞች፣ ዝቅተኛና ከፍተኛ ኢንዱስትሪ ደንበኞች በሚል እንደለዩ ተናግረዋል። የኑሮ ደረጃቸው ዝቅተኛ ለሆኑ እንደየፍጆታ አጠቃቀማቸው ድጎማ እንደሚደረግም ተናግረዋል።
በ guideline ኑ መሰረት በየ4 ዓመቱ ማስተካከያ እንዲደረግ ይመክራል። So አሁን ያለውን የታሪፍ ሁኔታ የማስተካከያ ስራዎች ለመስራት ለአንድ ዓመታት ያህል በውስጥ አቅምና እንዲሁም ደግሞ በአማካሪ፣ በውጭ አማካሪ የተደገፈ ጥናት ሲደረግ እንደነበረ እና ይህንንም ደግሞ የተዘጋጀውን ፕሮፖዛል ባለፈው ጊዜ ለሚመለከተው አካል በኢነርጂ ባለስልጣን በኩል ለሚኒስትሮች ምክር ቤት እንዲቀርብ እና እንደሚጸድቅ ገልጸን እንደነበረ ይታወሳል። በዛ መሰረት ሰኔ 13 2016 ዓ.ም. የሚኒስትሮች ምክር ቤት ማሻሻያውን አጽድቋል። ታሪፉ በሚዘጋጅበት ጊዜ አንዱ ሴክተሩ ጤናማ የፋይናንስ ቁመና እንዲኖረው ተጨማሪ ኢንቨስትመንት ማድረግ የሚችል ሴክተር እንዲሆን ማስቻል ያስፈልጋል። የህብረተሰቡ ደግሞ የመክፈል አቅም ከግንዛቤ መወሰድ አለበት ማለት ነው። ስለዚህ እነዚህን ሁለቱን ጉዳዮች ታሳቢ ያደረገ የታሪፍ ማስተካከያ ተደርጓል ማለት ነው።
እንደ ተቋሙ ኃላፊ ገለጻ ከሆነ ከ50 ኪሎዋት በታች ለሚጠቀሙ ደንበኞች ያለውን ልዩነት 75%፣ ከ100 ኪሎዋት በታች ለሚጠቀሙ ደንበኞች ደግሞ 40%፣ ከ300 ኪሎዋት በታች የሚጠቀሙ ደንበኞች 4% የሚሆነውን ይደጎማሉ ብለዋል። ከ500 ኪሎዋት በላይ የሆነ የኤሌክትሪክ ኃይል የሚጠቀሙ ደንበኞች ከሆኑ ደግሞ ሌላውን ተጠቃሚ የሚደግፉበት የድጎማ ስርዓት ተግባራዊ ይደረጋል ሲሉ የገለጹት ኃላፊ የታሪፍ ማሻሻያው በአጠቃላይ በኪሎዋት 6 ብር ሲሆን ይህ ጭማሪ ሙሉ በሙሉ ተግባራዊ የሚሆነው ከ4 ዓመት በኋላ ነው ብለዋል። የተቋሙ ኃላፊ ከጊዜ ወደ ጊዜ እየናረ የመጣውን የኑሮ ውድነት እና የዋጋ ግሽበት ጋር ተያይዞ ጭማሪው ያለውን ጫና ተቋማቸው እንዳስጠናውና ከ4 ዓመት በኋላ ጭማሪው ሲጠናቀቅ የሚፈጥረው ጫና ከ2% አይበልጥም ሲሉ ቢናገሩም፣
የኢትዮጵያ ኤሌክትሪክ አገልግሎት የጨመረው ዋጋ ተጠቃሚው ላይ ሊያሳድር የሚችለው ጫና በጣም ግልጽና ቀጥተኛ ነው። ምክንያቱም ተጨማሪ ኤሌክትሪክ ታሪፍ ማለት በየወሩ ተጠቃሚዎች ለመስሪያ ቤቱ የሚከፍሉት ገንዘብ ይጨምራል ማለት ነው። ምክንያቱም ገቢው በወጪው ልክ ስለማያድግ ማለት ነው። ትርፍ ለማትረፍ ነው። ምንም እንኳን ሀገራዊ ተቋም ቢሆንም ስራውን ለማስቀጠል ለማስፋፋት ገቢ ይፈልጋልና በገበያ ዋጋ መናር ትንሽ የተጎዳበት ጊዜ መሆኑ መቀነስ ወይም ማሸጋሸግ በማይችለው የፍጆታ አገልግሎቱ ላይ ነው የዋጋ ጭማሪ የተደረገው።